ብስሚላህ ራህማን ራሒም። አልመዳኢኒ የተሰኘው አንድ ታላቅ ዓሊም ገጠር ላይ ስላገኟት አንዲት ሴት ታሪክ ይነግሩናል። ይህች ሴት በሰብር የእሷን ያክል የመከራን በመሸከም ችሎታ እንደዚች አይነት ሴት አይቼ አላቅም ይላሉ። ግን ሁሌም በፈገግታ ነው የምትታየው። ሁሌም ፊቷ ላይ ፈገግታ ጠፍቶ አያውቅም። ምንኛ ደስተኛ ነሽ ግን ብዬ ጠየቅኳት ይላሉ አልመዳኢኒ። የተሸከምኩት መከራ በጣም ብዙ ነው፣ ላጫውትህ የደረሰብኝን ነገር አለቻቸው። ባለትዳርና የሁለት ልጆች እናት ነበርኩ። የዒድ አልአድሓ ዕለት አባታቸው የዒድ አልአድሓን እርድ ለማረድ ማለት ነው በግ ይዞ ቤት ይመጣል። እናም ያንን እርድ ይፈጽማል። ታላቁ ልጃችን ታናሹን፣ ሁለቱም አነስ ያሉ ህፃናት ናቸውና አባቴ በጉን እንዴት እንዳረደ ላሳይህ እንዴ ይለዋል። እሺ አሳየኝ ይለዋል። ቢላዋውን አንስቶ ወንድሙን ያርዳል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከባድ ሙሲባ ነው። የወንድሙን ደም ሲመለከት ይህኛው ተለቅ ያለው ልጅ ህፃኑ ማለት ነው ደንግጦ ከቤት ይወጣና ወደ ተራራ አካባቢ ይሮጣል። በዛው በሮጠበት ተኩላ ይበለዋል። አባት ልጁን ፍለጋ በወጣበት ዳዓ በረሃ አካባቢ ገደል ይኖርና ገደል ተደርምሶ ይዞት ይሄዳል። በውሃ ጥም እዛው በገባበት ይሞታል አባትየው። ሁለት ልጆቼንና አባታቸውን አጣሁ። ይህንን ሁሉ መከራ የተሸከምኩ ሰው ነኝ። እንዲህ ፈገግ ብዬ ስታየኝ እንዳይመስልህ አለቻቸው። ከይፈ አንቲ ወሰብር አሏት። አንቺና ትዕግስት እንዴት ነሽ? ትዕግስቱን እንዴት ነው ትዕግስት ጋር ያለሽ ነገር አሏት። ለው ዳመ ሊ ለዱምት አለች። ቢዘወትር ኑሮ መከራው ቢቀጥል ኖሮ እኔም በሰብር ቀጥል ነበር። ወላኪነሁ ጁርሑን ፈሸፊየ አለች። አው ፈሹፊየ ቁስል ነበር፣ አሁን ድኗል አለች። ግን መከራውን ቢኖር ኖሮ እሰብር ነበር፣ እታገስ ነበር። እንደዚች አይነት ሰብር ያላት ሴት፣ መከራን የምትሸከም ሴት በህይወቴ አይቼ አላቅም ብለው አልመዳኢኒ ታሪኳን ያጫውቱናል። ከስነ ምግባር ሰበዞች ውስጥ ስበን በዚህ ፕሮግራም ዛሬ የምናየው ሰብርን ነው። ትዕግስትን እናያለን። ከትዕግስት ጋር ቆይታ እናደርጋለን ኢንሻአላህ። እንቀጥላለን በአላህ ፈቃድ። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የምግባር ሰበዞች ፕሮግራም ላይ ነው የምንገኘው። በየቀኑ አንዳንድ ስነ ምግባሮችን እየመዘዝን የምናይበት ነው። ዛሬ ሲድቅ ላይ ነው የምንገኘው ኢንሻአላህ። ታሪኩ ላይ ምን ተማራችሁ? ይህች እናት ይህን ሁሉ መከራ በአንዴ ያስተናገደች እናት ያላትን ሰብር ያየንበት ነው። ለውዳ መሊ ለዱምት ወላኪነሁ ካነ ጁርሐን ፈሹፊየ። ይህ ንግግሯ በጣም የሚገርም ነገር ነው። አንቺና ሰብር እንዴት ነሽ ተብላ ስትጠየቅ ቢዘወትር ኖሮ እኔም ዘወትር ነበር፣ መከራው ቢቀጥል ኖሮ እኔም ሰብሬን እቀጥል ነበር። ወላኪነሁ ጁርሑን ፈሹፊየ፣ ያ ነገር ግን ቢቀጥል ኖሮ ቀጥል ነበር፣ ነገር ግን ቁስል ነው ዳነ ነበር ያለችው። በአንድ ቀን ሁለት ልጆቿንና ባለቤቷን የማጣትን ያክል ከባድ ነገር የለም። ይህን ሁሉ ፈተና ተሸክማ ስታልፍ ስናይ እኛ ጋር የደረሰው ነገር ቀሎ እንዲታየን ያደርጋል። በታሪክ ውስጥ የምናያቸው ከባባድ ክስተቶች ራሳችንን በእነሱ ሚዛን ውስጥ እያስቀመጥን የምናልፍባቸውን ሙሲባዎች ተቋቁመን እንድናልፍ ኃይል ይሆነናል። ሰብር በቁርአን ውስጥ በተደጋጋሚ ተነስቷል። ወደ 90 ቦታ ላይ ከቁርአን ውስጥ እናገኘዋለን ሰብርን። አላህ ዐዘ ወጀል በተለያየ ቁርአን አያ ላይ እንዲህ ይለናል፣ ያ አዩሃ አለዚነ አመኑ እስተዒኑ ቢሰብሪ ወሰላህ። እናንተ ያመናችሁ ሰዎች ሆይ ታገዙ፣ ተረዱ። ኃይል የምታገኙት በሰብርና በሰላት ይሁን ይላል አላህ። እስተዒኑ ማለት መታገዣችሁ፣ መረጃችሁ ወይም የምትረዱት በሰብር ይሁን፣ በትዕግስት እና በሰላት አጠናክሩ ራሳችሁን ማለት ነው። አላህ ዐዘ ወጀል ስለ ዒባዱ ራሕማን የአላህ ባሮችን የመጨረሻ ሁኔታ ሲናገር ጀነት ላይ ያላቸውን ኡላኢከ ዩጅዘውነ አልጉርፈተ ቢማ ሰበሩ፣ እነኛ እኮ ጀነትን በምንዳ መልክ የሚያገኙ ናቸው። በምን ምክንያት? ቢማ ሰበሩ፣ በመታገሳቸው ምክንያት ይለናል አላህ ሱብሓነሁ ወተዓላ። ወልመላኢከቱ የድኹሉነ ዐለይሂም ሚን ኩሊ ባብን ሰላሙን ዐለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር ይባላሉ። መላኢኮቹ ከተለያየ አቅጣጫ በተለያየ በር ወደ እነርሱ ይገባሉ። ምን ይሏቸዋል? ሰላሙን ዐለይኩም፣ ሰላም በእናንተ ላይ ይሁን፣ ቢማ ሰበርቱም፣ በመታገሳችሁ ምክንያት ይባላሉ። ፈኒዕመ ዑቅበ ዳር፣ ምንኛ ያማረ ማረፊያ ላይ ናችሁ። የሰብር መጨረሻው ጀነት ነውና። ሰብር ሶስት አይነት ነው። አሰብር ዐለ ጣዓ፣ ወሰብር ዐኒል ማዕስያ፣ ወሰብር ዐላ አቅዳሪላሂ ዐዘ ወጀል። ሰብርን በሶስት እንከፍለዋለን። ሶስት አይነት ሰብሮች እናሳልፋለን። አንደኛው ሰብር አላህን በመገዛት ላይ መታገስ፣ በመልካም ስራ ላይ መጽናት። ሰብር ይፈልጋል። እሱም ከመልካም ስራችን ገፍትረው የሚያስወጡ ጎትተው የሚጥሉን ብዙ ጉዳዮች ሊኖሩ ይችላሉ። እነኛን መቋቋምና በመልካም ነገር ላይ ሰብር ይፈልጋል። አንዱ ሰብር ይህ ነው። ሁለተኛው ወደ መጥፎ ነገር ላለመሄድም ትዕግስት ይፈልጋል። የመጥፎ ነገርን ስበት መቋቋም ይጠይቃል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ሑፈቲል ጀነቱ ቢልመካሪህ፣ ጀነት የታጠረችው ነፍሳችን በምጠላው ነገር ነው። ወሑፈቲ ናሩ ብሸህዋት፣ ጀሀነም ደግሞ የተከበበችው ነፍሳችን በጣም በምትፈልገው ነገር ነው። እዚህ ነፍስ ሁሌም ስበት አለ፣ ይስባታል። ሻህዋ ይስባታል፣ ስሜት ይስባታል፣ ዱንያዊ ጥቅም ይስባታል። ያንን ተቋቁሞ መጽናት ሰብር ይፈልጋል። ወደ መጥፎ ነገር ላለመውደቅ መጽናት ሰብር ይፈልጋል። ወጣቶች ብዙ አይነት social media ው ላይ፣ በተግባራዊ ህይወታችን፣ በትምህርት ቤት ህይወታችሁ በጣም ብዙ ነገሮች ከመንገድ ሊያስወጡ የሚችሉ ብዙ ስበቶች አሉ። እነኚህ ስበቶች ሁሉ ግን ታች ወደ ታች እንድንወርድ ከስብዕናችን እንድንጎድል የሚያደርጉ ስበቶች ናቸው። እነኚህን ስበቶች no ማለት የሚያስችል ሰብር ይፈልጋል። ሶስተኛው ሰብር الصبر على أقدار الله عز وجل፣ የአላህ ስብሓነሁ ወተዓላ ቀደር ውሳኔ የሆነ ነገር ላይ መታገስ ይፈልጋል። ለምን አላህ ስብሓነሁ ወተዓላ እንደሚፈትነን ነግሮናል፣ እንድንታገስም መክሮናል። ይህ ሙእሚኖችን ትክክለኛ ሙእሚኖችን ትክክለኛ ሙእሚን ካልሆኑት ሰዎች ማጣሪያው ነው፣ ወንፊት ነው። ወለነብልወነኩም ቢሸይእን፣ በሆነ ነገር እንፈትናችኋለን ይላል አላህ ስብሓነሁ ወተዓላ። ቢሸይእን ሚነል ኸውፍ፣ ፍርሃት ሊሆን ይችላል። ቢሸይእን ሚነል ኸውፊ ወልጁዕ ወነቅስ ሚነል አምዋሊ ወልአንፉሲ ወተመራት፣ ከአዝዕርቶቻችሁ በማጉደል፣ ከህይወታችሁ በማጉደል፣ ከገንዘባችሁ በማጉደል፣ በፍርሃት በረሃብ እንፈትናችኋለን ይላል አላህ ስብሓነሁ ወተዓላ። ወበሽር ሳቢሪን፣ ታጋሾችን ግን አብስራቸው ይላል አላህ ዐዘ ወጀል።
الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። መከራ በሚያገኛቸው ጊዜ ምን ይላሉ? እኛ የአላህ ነን ወደ አላህም ተመላሾች ነን ብለው በትዕግስት የሚያሳልፉ ሰዎችን አብስራቸው። ነቢያችን ዓለይሂ ሰላቱ ወሰላም ወንድ ልጃቸው በጣም የሚወዱት ኢብራሂም በሕፃንነቱ ሲሞትባቸው አለቀሱ፣ እንባቸው ፈሰሰ። ያ ረሱላላህ አሉ ሰሓቦቹ ሰለላሁ ዐለይሂ ወሰለም፣ አንተም ታለቅሳለህ እንዲህ አሏቸው። ኢነሃ ረሕማ፣ እቺ እኮ እዝነት ነች፣ አላህ የሰው ልጅ ልብ ውስጥ የሚያስቀምጣት እዝነት ነች። ታዲያ ምን አሉ? ያ ኢብራሂም ኢና ሊፊራቂከ ለሓዚኑን፣ እኛ አንተ ስለራከን አንተን ስላጣንህ አዝነናል። ወላ ነቁሉ ኢላ ማ ዩርዲ ረበና፣ ጌታችን የሚያስደስት ነገር እንጂ ሌላ ክፉ ነገር አንናገርም፣ ከትዕግስት ውጭ የሚያደርግ ነገር አንናገርም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። መከራ ሊያሳዝነን ይችል ይሆናል፣ ግን በትዕግስት እናልፈዋለን። ሰዎች ነን፣ ውስጣችን ያዝን ይሆናል፣ ግን ከመስመር አንወጣም፣ አናማርርም። አላህ እንዴት እንደዚህ ያደረገብን አንልም። በትዕግስት እናሳልፈዋለን። ያችን እናት ሁሌም ማሰብ ብዙ ነገር ላይ እንድንጸና ሊያደርገንም ይችላል። ኡሙ ዓላ ረዲየላሁ ዐንሃ እቺ ሰሓቢ ነቢዩ ዓለይሂ ሰላቱ ወሰላም ታምሜ ሊጠይቁኝ መጡ ትላለች። በመጡበት ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አብሽሪ ያ ኡሙ ዓላ፣ አንቺ ኡሙ ዓላ ሆይ አይዞሽ አብሽሪ አሏት ነቢ ሰለላሁ ዐለይሂ ወሰለም። ታማ ሊጠይቋት ሄደው ነው። ፈኢነ መረض ልሙስሊሚ ዩዝሂቡ ላሁ ብሂ ኸጣያሁ ከማ ቱዝሂቡ ናሩ ኹብተ ዘሀቢ ወልፊዳ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አቢ ዳውድ የዘገቡት ሐዲስ ነው። የአንድ ሙእሚን በሽታ እኮ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አይዞሽ አብሽሪ አንቺ ኡሙ ዓላ ሆይ፣ የአንድ ሙስሊም በሽታ እኮ ወንጀሉን ያጸዳለታል፣ ወንጀሉን ያወጣዋል፣ ከሰውየው ወንጀልን ያስወግድለታል። ሳት ወርቅና ብርን በሳት ውስጥ ስናሳልፈው impurity ው ቆሻሻው እንደሚጸዳ ሁሉ የአንድ ሰውም ወንጀሉ ይጸዳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሽታ ወንጀል ማጽጃ ነው ለአንድ ሙእሚን። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም عجبا لأمر المؤمن፣ የሙእሚን ነገር በጣም ይገርማል አሉ ነቢ ሰለላሁ ዐለይሂ ወሰለም። إن أمره كله خير፣ ሁሉም ነገሩ የሙእሚን ኸይር ነው አሉ ዓለይሂ ሰላቱ ወሰላም። وليس ذاك لأحد إلا للمؤمن፣ ይህ ደግሞ ለማንም አይደለም ለሙእሚን እንጂ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንዲህ አይነት ባህሪ እንዲህ አይነት ጸጋ ለሙእሚን እንጂ ለማንም አይደለም። ሁሉም ነገሩ ኸይር መሆን የሙእሚን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ስላደረገ? إن أصابته سراء شكر فكان خيرا له። የሚያስደስት ነገር ካገኘው ካጋጠመው ካገኘ እሱ ከደረሰለት የሚያስደስት ነገር ላይ ከሆነ ያመሰግናል፣ መልካም ይሆንለታል አሉ። وإن أصابته ضراء صبر فكان خيرا له። መጥፎም ነገር ቢያጋጥመው ትዕግስት ያደርጋል፣ ለሱ ኸይር ይሆንለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በመልካምም ጊዜ በክፉም ጊዜ ኸይር ነገር የሆነለት ሙእሚን ብቻ ነው። በችግር ጊዜም በፍስሐ ጊዜም ኸይር የሚያገኘው ሙእሚን ብቻ ነው። ፍስሐን ነገር የሚያስደስትን ነገር እንዴት ማስተናገድ እንዳለበት ያውቃል። ጌታውን ያመሰግናል፣ አይኮራም። እኔ በኃይሌ በመላ ያመጣሁት አይልም። አልሐምዱሊላህ ብሎ እጁን ወደ አላህ አንስቶ ያመሰግናል። መከራ በሚመጣበት ጊዜ ደግሞ ተስፋ አይቆርጥም። አልሐምዱሊላህ ጌታ ያንሳልኝ ብሎ ወደ ጌታው ይዋደቃል እንጂ ተስፋ አይቆርጥም። በሁለቱም ሁኔታ ለሙእሚን ኸይር ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቡኻሪ ላይ በጣም የሚገርም ነገር እናገኛለን። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ወማ ኡዕጢየ ዓጣአን ኸይረን አው ወአውሰዐ ሚን ሰብር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው ከሰብር የበለጠ በላጭ የሆነ መልካምንና ሰፊን ነገር አልተሰጠም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ትልቅ ነገር ተሰጥቶታል የሚባለው ሰብር ካለው ነው። ሰብር ዐላ ቀድሪ ሰብሪና፣ በእያንዳንዳችን የሰብራችን ልክ ነው ኢማናችን የሚለካው ይላሉ።
ኢማኑ ከፍ ያለ ሰው ሰብሩም የዛኑ ያክል ከፍ ይላል። ኢማኑ ዝቅ ባለ ቁጥር ደግሞ ሰብሩ ቶሎ ያልቃል። አላህ ዐዘ ወጀል ትልቅ ኒዕማ ሰጠው ማለት አንድን ሰው ሰብር አላህ ሲሰጠው ነው። ከዚህ የበለጠ ትልቅ ነገር የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በተለይ ደግሞ አኺሩ ዘማን ላይ፣ የመጨረሻው ዘመን ላይ፣ እኛ አሁን ያለንበት ዘመን ዲንን መያዝ፣ የአላህን መንገድ መያዝ፣ አላህ ስብሓነሁ ወተዓላ በሚፈልገው አይነት ሁኔታ ላይ መገኘት በጣም ከባድ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው አቡ ዳውድና ነሳኢ በዘገቡት ሐዲት ላይ እንዲህ ይነግሩናል። ፈኢነ ሚን ወራኢኩም አያሙ ሰብር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከፊት ለፊታችሁ እኮ ትዕግስት በጣም የሚፈልጉ ቀናት ይጠብቋችኋል፣ የትዕግስት ጊዜዎች ይጠብቋችኋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሰብሩ ፊሃ ሚስሉ ልቀብድ ዐለ ልጀምር አሉ። በዛች ጊዜ መታገስ፣ ጀምር ማለት ፍም እሳት በእጅ እንደመያዝ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፍም እሳት በእጅ መጨበጥ ከባድ ነው። ያ አይነት ከባድ ሰብር የሚጠይቅ ጊዜ ነው ከፊት ለፊታችሁ የሚገኘው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሊልዓሚሊ ፊህም፣ በዛ ጊዜ ግን በመልካም ነገር ላይ ያሉ ሰዎች፣ የሚሰሩ የሚጥሩ፣ ወደ አላህ የሚቃረቡ ሰዎች ሚስሉ አጅሪ 50 ረጁለን ያዕመሉነ ሚስለ ዐመሊህ፣ አሁን 50 ሰዎችን ያክል የ50 ሰዎችን አጅር ያገኛል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አኺሩ ዘማን ላይ ፈተና በጣም ከባድ በሚበዛ በሚሆንበት ጊዜ በትዕግስት በመንገዱ ላይ የጸና ሰው ከ50 ሰዎች አጅር የበለጠ ያገኛል። የ50 ሰዎችን ስራ አጅር ያገኛል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጠይብ፣ ሰብር ይህን ያክል ቦታ ያለው ከሆነ ምን እናገኛለን በሰብር? የመጀመሪያው አጅራችንን አላህ ዐዘ ወጀል ብቻ ነው የሚያውቀው። የሰብርን ምንዳ ምን ያክል ነው ካላችሁኝ አላህ ብቻ ነው የሚያውቀው። ይህን ያክል ነው ተብሎ የሚታወቅ አይደለም። ለዚህ ነው አላህ ስብሓነሁ ወተዓላ ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ የሚለን፣ ያለምንም calculation ማለት ነው፣ ያለምንም ሂሳብ ነው ምንዳቸውን የሚያገኙት ይላል አላህ ስብሓነሁ ወተዓላ። ታጋሾች ምንዳቸውን ያለ ሒሳብ ነው የሚያገኙት። ይህን ያክል ነው የሚባል አይደለም፣ አላህ ብቻ ነው የሚያውቀው። ሁለተኛ ትዕግስት ካለ ነስር አለ። ወአነ ነስረ መዓ ሰብር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወአነ ነስረ መዓ ሰብር፣ ድል ሁሌም ከትዕግስት ጋር ነው። ትዕግስት ካለ ድል አለ። አላህ ዐዘ ወጀልም አም ሐሲብቱም አን ተድኹሉ ልጀና፣ ታስባላችሁ እንዴ? ትጠረጥራላችሁ እንዴ? ጀነትን ልትገቡ ታስባላችሁ እንዴ? ወለማ የእቲኩም መሰሉ ለዚነ ኸለው ሚን ቀብሊኩም መሰትሁም ልበእሳኡ ወደራኡ ወዙልዚሉ ሐታ የቁለ ረሱሉ ወልሙእሚኑነ መዐህ መታ ነስሩላህ አላ ኢነ ነስረላሂ ቀሪብ። ከእናንተ በፊት የነበሩት ህዝቦች የተፈተኑትን አይነት ፈተና ሳትፈተኑ የምታልፉ ይመስላችኋል? ያ ረብ፣ እነኛ ሰዎች ምን አይነት ፈተና ነው የተፈተኑት? መሰትሁም ደራ፣ መከራ አገኛቸዋል አላህ። መሰትሁም ልበእሳኡ ወደራ፣ ችግር መከራ አገኛቸው። መልእክተኛውና ተከታዮቹ ወለዚነ መዐሁ ሐታ የቁለ ረሱል ወለዚነ መዐህ፣ ከሱ ጋር ያሉት ተከታዮቹና መልእክተኛው እስከሚሉ ድረስ መታ ነስሩላህ፣ የአላህ ድል መቼ ነው ብለው እስኪጣሩ ድረስ አላ አዋጅ አለ አላህ፣ ኢነ ነስረላሂ ቀሪብ፣ የአላህ እርዳታ ቅርብ ነው አለ አላህ ዐዘ ወጀል። የአላህ እርዳታ የሚገኘው ከትዕግስት ጋር ነው። ሰብር ካለ ነስር አለ። ሶስተኛና የመጨረሻው ምን እንጠብቃለን ከሰብር? ዩወሪቱ ልኢማማ፣ መሪነትን ለማግኘት ትዕግስት ይፈልጋል። አላህ ዐዘ ወጀል ይህንን ይላል፣ ወጀዐልና ሚንሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ወካኑ ቢአያቲና ዩቂኑን።
ወጀዐልና ሚንሁም አኢማ፣ ከነሱ ውስጥ መሪዎች ያደረግን ይላል አላህ። እነዚህ መሪዎች የህዱነ ቢአምሪና፣ በእኛ መመሪያ ሰዎችን ይመራሉ። መሪዎች ያደረግናቸው ለማ ሰበሩ፣ መቼ የታገሱ ጊዜ አለ አላህ ስብሓነሁ ወተዓላ። ወካኑ ቢአያቲና ዩቂኑን፣ በእኛ አያ ደግሞ በእኛ ተአምራት በእኛ ባወረድነው መመሪያ እርግጠኞች ነበሩ፣ የቂን ነበራቸው። የቂን ያላቸው ትዕግስት ያላቸው በመሆናቸው አኢማ መሪዎች አደረግናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ምንዳችን ከፍ ይል ዘንድ፣ ድል እናገኝ ዘንድ፣ መሪዎች እንሆን ዘንድ ሰብር ያስፈልገናል። ያለ ሰብር ዱንያ እንኳ አይገኝም፣ እንኳንስ ጀና። ዱንያ ከፍተኛ ጥረት ያደረጉ ትዕግስት ኖሯቸው የለፉ ሰዎች ናቸው ገንዘብ የሚያገኙት። ፈማ ባልኩም ቢልጀና፣ ኒዕማው ስፍር ቁጥር የሌለው የአላህ ስብሓነሁ ወተዓላ መስተንግዶ ጀና ያለ ሰብር ሊገኝ አይችልም። ሁላችንም በያለንበት ከማዕስያ ራሳችንን በመቆጠብ እንታገስ፣ በመልካም ስራችን ላይ በመጽናት እንታገስ። የአላህ ስብሓነሁ ወተዓላ ፈተና ቀደር በሚመጣበት ጊዜ በመታገስ ከፍ ያለ ደረጃ እንድናገኝ ያደራላችኋለሁ። ኢንሻአላህ ዛሬ ከታላላቅ ስነ ምግባሮች ውስጥ አንዱን መዘን አይተናል፣ ትዕግስትን አይተናል። በሚቀጥለው ደግሞ ኢንሻአላህ ሌላ ሰበዝ የምናይ ይሆናል። የምግባር ሰበዞች ፕሮግራማችን በአላህ ፈቃድ ነገም ይቀጥላል። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።